ዝም የማንልበት ደረጃ ላይ ደርሰናል።
እህት ብትሆን ታደርገዋለህ፣ የገበናቸው ነው ምናምን የሚያሉ።
ጡቴ ይመግላል እባክሽ እርጂ ስለ እንዴት ተጸይፈሽ እንዳስወጣሻ ሳይ።
ተጸየፍሽ እንደዚህ እንደዚህ ነገር ስትይ እየበላሽ ነበር። አዎ።
ሰው እዚህ ሀገር በ Lifebuoy ይታጠባል።
ቅርብ ጊዜ ነው በሳሙና መታጠብ አልታጠብም።
መጀመሪያ ላይ ቀንዱን symbolize አደረገች። አሁን ደግሞ ራሱ ጭንቅ።
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች። የማታጥፋ ያለመረ
ስንቱን ያስመኘኛል።
ስለዚህ በየጊዜው ወንድ ይዘሽ መምጣቱ
ሰው እዚህ ሀገር በ Lifebuoy ይታጠባል።
በጊዮን በረኪና የምታጠበው እኔ።
ሳታውቁ ሰዎች አትናቁ።
ላምጣው እስኪ ካከጨዋታ።
ሰላም ያገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ያዝናናሉ፣ ያስተምራሉ፣ information ያስጨብጣሉ ያልኳቸውን ቪዲዮች ለእናንተ ሰብስቤ ይዤ መጥቻለሁ። ከዛ በፊት ባለፈው ቪዲዮ ጥያቄ ጠይቂያችሁ ነበር፣ የሚያሸልም ጥያቄ። በዛም ላይ ብዙዎቻችሁ ተሳትፋችኋል። አሸናፊዋ September 1945 ምንጩ ጎግል ያለችው ማህሌት ነች። ማህሌት ኢንስታግራም ላይ contact አድርገኝና የ1000 ብር ሽልማትሽን ወሰጂ። በቀጣይ እንደዚህ መሸለም ከፈለጋችሁ በ comment section ላይ ፊታችሁ አዲስ አይሁን and የሚጠይቁትን ጥያቄዎችም ደግሞ መልሱ። ወደ ትክትክ ስብስቦቻችን።
ይሄኔ ምንም የሚጠፋ ዕቃ የለውም ይሄ ሰው። እንደዚህ አይነት አሸነጓጎር አንድ ሁለት ሶስት አራት አጥርና ቆርቃርና በር ስንወድ እንደው ባዶ መሬት በብረት በር የሚታጠረው እዚህ ሀገር ብቻ ነው። ገና አልተሰራበትም እኮ ባዶ ነው። ሰፈሩም ባዶ ነው። ተመርቶ ነው ሰውየው ገና።
በቃ እርግጠኛ ነኝ 14 ኢንች ቦርጫም ቲቪ ከማዮታ ዲቪዲ ጋር ኖሮት እንደ ሸጓጉሮ ሸጓጉሮ።
ግንብ አጥር danger ደግሞ ላይ ሽቦ don't jump የሚል jump ስ ባረግ አውላላ ሜዳ ላይ ምን እንዳላገኝ ነው እኔ ካልተፈጠፈጥኩ በስተቀር ያንተ jump ምን ሲነካ ነው? አሁን ቦቅ አድርጎ ስታልፍ አየው አያምርም የግቢ ምናምን ትላለህ። በር ላይ ዘበኛውን ራሱ ይኸው ወለል አድርገህ ብትከፍት የመጨረሻ ጥበብ ነው። እንደዚህ ፊትን በስላሽ እንዳይሾፍ ነው ግቢው እኮ። በአብዛኛው ዘበኞች እንደዚህ አድርገው ከፈት አድርገው የሉም የሚሏቸው ግቢ አትስም፣ ወፍ የለም ግቢ ውስጥ ቤት የለም ምን የለም። አጥር ስንወድ በር መቀርቀር ስንወድ ይሄ አሁን እንደዚህ ነው። በቃ አሁን በእንደዚህ አይነት የበር ደረጃ የበሩን ቅቤ ከጎን ያለውን ግድግዳ ከስር የተመታውን ቆርቆሮ የችስታ ቤት መሆኑ ያስታውቃል። ምንም እኮ ተአምር የለውም እኮ የሚያጨቃጭቅ ጉዳይ የለውም። ግን
ብትደግፈው ወርቅ መሆን ይቅርታ አድርጉልኝ የጣቢያችን
ያንን ነገር ለማድረግ ልምድ ነው። በነገራችን ላይ practice ነው። ልምዳችንን በቃ open አለመሆን ከ safety አንጻር እንዳትሉኝ፣ safety እኮ የሆነ ነገር ሲኖር ነው። ለ100 ብር መቼም ካዝና ከገዛ ጤነኛ ሰው አይደለም። Safety ለመጠበቅ ነው ካዝና ምናምን ብለህ 100 200 ድፍኗን ለማስቀመጥ ካዝና ከገዛ በጣም ነው የሚቀያየመው። እና ልምድ ነው ግን በቃ የአጥር የምናምን እንደዚህ የምናምን ሰዎች ነን። ፈታ ያለን ሰዎች አይደለንም። ይሄንን ለማሳየት ነው እንግዲህ ምን የሚታጠር ነገር ሳይኖር
ምናምን ማነው ስምሽ? ሊያ ነኝ እላለሁ። ስሜ ለምን
ሊ
ታዋቂ እንደሞ የዛ እኔ ከመሆን እኔ በጣም እኮ የሚገርም ሰው ነኝ። የዛን ሰዓት ላይ ታዋቂ እንደመሆን አውቀው ነበረ።
እውነት ነው። ሚካኤልን እምዬ ማርያምን በል።
ቅርብ ጊዜ ነው በሳሙና መታጠብ አልታጠብም።
ግማታም።
አንቺ ዝንባ አላቅሽም። አንቺ የዝንብ አየር ማረፊያ ዝንቦች ላይ አይደለም እንዲህ ዓመት በዓላቸው የሚያከብሩት አንቺ ፊት ላይ አይደለም እንዴ? እሺ።
የበከትሽ ያለው ያ ሰውዬ ያለው አይደል? Airport airport ያለው።
ሪፖርት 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 ትያለሽ እዚህ ስር።
ቀፎ፣ የዝንብ ቀፎ።
ፍቅረኛ አላት ዲጄ ሊ?
አዎ።
She have Nigerian boyfriend.
ፍቅር ምናምን እንግዲህ የጀመርኩት ከጃፓናዊ ጓደኛዬ ጋር ነው። ከዛ ሁለተኛው ናይጄሪያዊ ነው።
My brother.
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር
My brother from Lagos.
ፍቅር ላይ እንዲሞቼ አብቼ ምናምን አይመቸኝም።
Nope. እኔ ራሱ Hey አላ
So ይሄኛውን ተግባባን፣ ተነጋገርን። የመጀመሪያው እንደዛ ሊጫወት መስሎት ነበር። ከይቅርታ ጋር ከዛሬ ጀምረህ እንደዚህ የምትል ከሆነ ስልኩ ልታቋርጠው ትችላለህ። ጓ ስልበት
Wow እስቲ wow እንላለን። Wow።
ትዳር አላስብም፣ ትዳር አላስብም። ነፃነቴን ነው ወስደዋለሁ። አዎ ልጅ ነው የምፈልገው።
አንተ ወንድ አይደለም እንዴ?
እኔ ዲጄ ምችት ነው የምትለኝ እናቴ። That one ጀለስ ተሳስቶ የጎዳና ልጆች 5 ብር ሲሰጥ የሚሰማው ስሜት።
ሳታውቁ ሰዎችን አትናቁ።
Please.
ሳታውቁ ሰዎችን አትናቁ።
ሰዎችን አትናቁ።
የሰው ማንነቱ ባንደበቱ።
ስለ ሰው ያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ አይለመድዎት ይልቅ ይጠንቀቁ። ከውጭ አይለካም ሰው በሰውነቱ፣ በሂደት ይገኛል የሰው አንደበቱ። ይሄ ጠንካራ ነው፣ ይሄ ደካማ ነው ብሎ የሚባለው የሚታወቅለት በተግባር
5 ብር ሰጥተህ የግጥም መድብል ትጽፋለህ።
በስራው።
አይ አሪፍ ነው።
አሳንሰህ አትይ፣ ሰውን አትናቅ።
ይችላል ይችላል። Pool ቤት እንደሚያደርጉት።
ማነው ስምሽ?
ነጃት የምትባል ተሳዳቢ አታውቅም?
እኔ ተሳዳቢ አላውቅም።
እኔ ተሳዳቢ አላውቅም።
የሞጣ ታናሽ እህቱ ነሽ እንደ ሁሉ ነው የምባለው።
አሃ ተይ እንጂ። እና አንቺንማ ለምን አልሰቀሉሽም? አረቦች አንቺማ መሰቀል ነበረብሽ። ነረጅ ደንቆሮ የመሀይም መሀይም።
አማሰረት
ለነገሩ ሞቅ አድርጋ ሰው አስገባችልኝ 100-200 ሰው።
ኦይ
እቺማ መሰቀል ነው ያለባት። ነጃት የተሳዳቢ ትላለች። እንደነዚህ አይነት አሁን መሀይም ነው አልተማርኩም ትላለች። ደግሞ እውነት እኮ
እኔ ተሳዳቢ አላውቅም።
ሰላም ፖሊስ ጣቢያ ነው። ምን ልርዳዎት?
ድረሱልኝ፣ ቦርሳዬን መንትፎኝ ሮጠ።
ቦርሳዎትን ሲመነትፎት እግሮትን ሰብሮት ነበረ?
አልሰበረውም።
እና ሮጦ ያዙታ። እዚህ ምን ያስደውሉታል?
ምን ላድርግ?
Hello ፖሊስ ጣቢያ ነው። ምን ልርዳዎት?
ጆሮዬ ላይ ነው የዘጋኸው?
አዎ፣
ለምን? እኔ ልታገለግለኝ መስሎኝ የተቀጠርከው።
ደሞዜን የሚከፍለኝ መንግስት ነው።
ለመንግስት የምከፍለው ደግሞ እኔ ነኝ። የህዝብ ብር ነው ተሰብስቦ ያንተ ደሞዝ። ትክክለኛ አለቃህን ማወቅ አለብህ። እሺ? ህዝብ ነው አለቃ።
ውይ ይቅርታ አለቃዬ፣ እርስዎም ቦርሳዎትም ገደል ግቡ።
ወይኔ ወይኔ፣ ሳላስበው መንገድ ዳር የተተከለ ዛፍ ረገጥኩኝ።
ምን ነው? ምን?
ዛፍ ረገጥኩኝ።
የመጨረሻ ኑዛዜ ያሉት?
የምን ኑዛዜ ነው? የምሞት አስመሰልከው እኮ። እኖራለሁ።
ሰማይ ቤት። Hello።
አሪፍ ነው።
ዛሬ እዚህ ያስጠሯቸው ያው ስራ እየተደራረበ ስለሆነ ከነገ ጀምሮ 12 ሰዓት ላይ እንደምትገቡ ለማሳወቅ። ኧረ ምን ችግር አለው አለቃ? እንዴ እንደውም አስፈላጊ ከሆነ ምሳ እያልን ከምንወጣ ስቶፍ ምናምን አምጥተን እዚሁ ምግብ እየሰራን እዚሁ መስራት እንችላለን። የምን ስቶፍ ነው የምታወራው?
አሽቃባጭ
ድርጅቱ ላይ የኤሌክትሪክ ፍጆታ አልጨምርበት ነው? ምን አይነቱ ነው በእናታችሁ አለቃ? እኛ ምሳቃ እያመጣንም ቢሆን ግድግዳ ተደግፈን እያደረን ስራውን በሚገባ እንሰራለን።
Wow፣ በጣም ደስ የሚል ሞራል ያየሁባችሁ፣ በጣም ደስ ይላል። Oh my goodness።
እናመሰግናለን አለቃ። አንተ ማሽቃበጡን ተያይዘዋል አይደል እንዴ? እድገት አገኛለሁ ብለህ ነው?
አንተ አለ አንድ የስቶቭ ይዘን ቢሮ እንምጣ እያልክ የምታራግብ አንተ በዚያ አያያዝማ ስቶቡን ራሱ ታራግበዋል። እኔ የምላችሁ ግን ማለት ነው ትናንትና የሆነች date ነገር ወጥቼ ነበር እና ከሆነች ልጅ ጋር ጠረን ከባድ ነው አለች። ምን ለማለት ፈልጌ ይመስላችኋል?
ያው ምናልባት የሽቶ ጠረን ከባድ ነው ለማለት ፈልግ ይሆናል እንጂ የእርሶ ጠረን እኮ ማንም የሚያውቀው ነው እንዴ። ላቦት ራሱ እኮ በሆነች ብልቃጥ ነገር እንደዚህ ብትቀመጥ እኮ ጉቺ ሽቶ እንዴ። አንተ እሱ ይገርማል እንዴ። የሆነ ጊዜ አለቃ ፈስተው ማለት ነው እዛ ቢሮ ውስጥ የነበሩ ሰዎች ምን ቢሉ ጥሩ ነው? እሺ ምን አሉ? ይደገም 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 አይሉ እንዴ? ሽታው ደስ ከማለቱ የተነሳ ማለት ነው።
I know, I know። በነገራችን ላይ ነገ የፓስፖርት ቀጠሮ አለብኝና ከሁለት አንዳችሁ ሄዳችሁ እንድትሰለፉልኝ እፈልጋለሁ። ያው ቀደም ብላችሁ ተነጋገሩበት።
እንዴ አለቃ ከምር ነው ወይስ እየቀለድክ ነው? እኔ እንደዚህ አይነት ነገር ላይ ስቀልድ አይታችሁን ታውቃላችሁ እንዴ? ምን ነው ዝም ስንል አንተ እንደዚህ ያደረግ እንዴ? ጭራሽ የፓስፖርት ሰልፍ ተሰለፉ ትላለህ እኮ። በእናትህ ፈጣጣ፣ ምን አይነት ፈጣጣ ነው? እንደውም ልጅቷ ልክ ነች። አንተ በላርጎ ነው መዘብዘፍ ያለብህ። ጠረን በጣም ከባድ። ጠቁረን ስታይን ምን ባሪያዎች አደረከን እንዴ? እነ ኩንታ ኩንቴ ራሱ እንደዚህ አይነት ትእዛዝ አይታዘዙም ነው። ይኸውላችሁ ትሰማላችሁ፣ ሁለታችሁም ተባረሩ። አንተ ሰውዬ እናውቃለን፣ በቃ ተባረናል። እንደውም ማለት ነው የቀረውን ደሞዛችንን deodorant ና የገላ ሳሙና ግዛበት። ምን አይነቱ ነው? እንውጣ በእናትህ እንውጣ። ለዚህ መመለስ አያስፈልግም። ጭራሽ የፓስፖርት ሰልፍ ተሰለፉ ይላል እንዴ?
ለመላላክ ሲወዳደሩ ነበር ማለት ነው። Okay።
የሆኑ ፍቅረኛሞች ነበሩ፣ በጣም የሚዋደዱ ፍቅረኛሞች እና ሚስትየው ፊልም ሰራች ማለት ነው። ፊልሙ ራሱ በጣም ትንሽ part ላይ ነው የገባችው ግን ማለት ነው። ከዛ በኋላ እሱን ፊልም ከሰራች በኋላ በቃ በጣም አስቸገረችው። ከብዙ ወንድ ጋር የሆነች ከብዙ ወንድ ጋር በቃ ብዙ አይነት ነገር እያደረገች እና እስከ family ይተዋወቃሉ በጣም ማለት ነው። ከዛ በኋላ በቃ ባልየው በጣም ምርር አለውና ቤተሰቦቹ ጋር አባቷ ጋር ሄደና እኔ ይህችን ልጅ አሳርፏት በቃ በጣም አስቸገረችኝ፣ እንዲህ ብዙ ወንድ ጋር የሄደችብኝ ምናምን ነገር ሲለው እኮ ነው አባትየው ምን ቢል ጥሩ ነው፣ ልጄ አርቲስት እኮ የህዝብ ነው አለ።
ንፍጣም block አድርጌሻለሁ።
ከሹገር ጓር ስምንተኛ ዙር ካደረጋችሁ በኋላ ደክሞ 3 ቀን ስትቀጣት ሰፈር ደርሳ መታ።
አልመቻች ብሎኝ ነው።
አሁን
አልመቻች አለኝና በቃ አረ ወላሂ አላገኘሁም።
ለምን አብራችሁ አትለምኑ? በተገኘበት ተይዞ ይረዳ። ደጀኔ አንተ ነህ። አንተን አይተው ልጆቹ ተጽናኑ። ሰው ምንድን ነው እንደዚህ ዳቦ ግዛ ልጅ የሚሉት ለምነው ኪስ እያሳያቸው ነው። ልትታነቅ ነበር ነው የምትሄደው።
አዳነች አቤቤን ገደል አፋፍ ላይ ብታገኛት ምን ታደርጊያታለሽ?
ተሯሩጬ እኔ ገደል ውስጥ ገብቼ እንደ ፍራሽ ልሆን እልና ግን ሚኮ ማይክ ይቀድመኛል።
አዳነች አቤቤን ገደል አፋፍ ላይ ብታገኛት ምን ታደርጊያታለሽ?
ደፋታለሁ። እውነት ነው ነገር።
አንቺስ?
አይ እኔ ነፍሰ ገዳይ መሆን አልፈልግም፣ ግን በጣም ነው የምታናድደኝ። አልወዳትም።
ጓደኛ ስበክ ተብሎ መድረክ ሲሰጠው
መተናል መተናል መተናል
መተናል መተናል፣ ቆሻሻ አውጡ።
ቆሻሻ አውጡ።
ይህንን ቪዲዮ እንየው።
ቆሻሻ ወጥ
Acting በደረሰበት ባትደርሱ ደስ ይለኛል። ሁላችሁ በጣም መስራት አለባችሁ። በቃ acting ዝም ብሎ ይሄ በቃ ልክ acting ደረጃውን አጥቶ እዚህ ጋር የሚሆነው ልክ እንደዚህ ዝም ብሎ መግባት መውጣት ራሱ ይሄ concentration የላችሁ፣ imagination የላችሁ፣ relaxation እናንተ relaxation ኣችሁ relaxation የመሰላችሁ ድፍረታችሁ ነው። ስለዚህ እኔ እንደው በቃ ጸልዩ ከእናንተ የባሰ ሰው እንዲመጣ እንጂ እንዲህ አይነት acting ን acting እንዳልሆነ ማስተማሪያ የሚሆን ስራ ሰርታችኋል።
bro የንግስና ወንበር ላይ ተቀምጦ አይታችኋል።
አሁን ውጡልኝ።
ዳኞቹ በጣም ትላልቅ ወንበር ላይ የኢትዮጵያ art ራሱ ተሰብስቦ እንደዛ መቀመጥ የለበትም አይደለም። እኔ ልጆቹን acting አላየውም። ምናልባት መጥፎ ሊሆን ይችላል፣ ምናልባት እንትን አሪፍ ሊሆን ይችላል። ግን እውነታው ግን የኢትዮጵያ art general የተመታ ነው ማለት እነዚህ ልጆች የተመታውን ደግሞ ቢመቱት አይበቋል ነው እንጂ በዚህ ደረጃ በቃ ጸልዩ ከእናንተ የባሰ እንደሚመጣ ምናምን
እነዚህ ወጣቶች ናቸው፣ ሊወዳደሩ ነው የመጡት። ባለሙያ ነን በቅተናል ብለውም አይደለም፣ እንሞክር ብለው ነው የመጡት። ያ ያቀረቡት performance አልተመቻትም ማህሌት፣ ወይዘሮ ማህሌት አልተመቻትም።
ማለት እዚህ እንትን አላት አለ ከማሰልጠኛ ምናምን አላት እና
መምህር ናት፣ የቲያትር performing art መምህር ናት። እነዚህ ልጆች የመጡት እዚያ ጋር ሊወዳደሩ ነው የመጡት። በቃ አልቻሉም ማለት
እና ደግሞ ይቅርታ ዘመኑ የቲክቶክ ዘመን ነው። እንደዚህ አይነት ሚዲያ ላይ ቀርባችሁ በንግስና ወንበር ላይ የተቀመጡ ሰዎች የፈለጉትን እንዲሉ አትፍቀዱ። ስሩ፣ ህዝቡ ራሱ ይፈርዳል ማለት ነው። በቲክቶክ ሰሩ። እንደዚህ ውድድር ሄደ ጎበዝ አንተ ይህን ብታስተካክል ብሎ ምንም አይጠቅምም። ቲክቶክ ላይ ቢያንስ ጥሩ ከሄዳችሁ ስፖንሰር ታገኛል። ያለፈበት ነው። ሙቀት ከተሰማችሁ ላይ art ኡ ግቡ በሉት።
ለዚህ ልጅ እኔ አንድ አመት ነው የቻልኩት። አንድ አመት ነው የቻልኩት። አንተ
ኧረ ዝም ብሎ ሲያካብድ ነው። እኔ ፉት ነው ያልኩት።
ዋይ ሲያካብድ ለኔ ሲያካብድ ነው የምትለው? ለኔ ዳህና እንጫወታለን። ለኔ ሲያካብድ ለዚህ ልጅ እኔ አንድ
አባ እሷ ጃኬት ስንት ነው?
አይ ሀበሻ፣ ይኸውልህ አባ፣ እኔ ቀኑን ሙሉ ስከራከር ነው ያልኩት። ትገዛለህ ወይስ አልገዛም?
አረ እኔ ልገዛ ነው የመጣሁት።
እንካ በነፃ ውሰደው።
ከፍለኛ ወጣ። አባ እሷ ጃኬት
በጣም በጣም አሪፍ።
ከሳውዝ አፍሪካ ነው። አሁን እኔ ያንተ አድናቂ ነኝ።
አንዴ ገብተህ ነበር፣
በጣም ነው የሚወድኝ።
አንዴ ገብተህ ነበር።
አዎ ባለፈው አንድ ቪዲዮ ሰርቼ ነበረ ለአንተ ሲል ሞጣ በጣም አድናቂ ነኝ፣ በጣም ነው የሚወደው። ሞጣ ማለት የሞት ጥላ ማለት የአማራ ታጋይ ነው ምናምን ብዬ ቪዲዮ ሰርቼ ነበር። ደግሞ አንተ thank you አላልክም።
አይ እኔ ብዙ አላይም እኮ ሰላም። ድምፅህ አሁን በ face ስለወጣ ነው እንጂ ድምፅህን አውቄዋለሁ። ሰላም ብያለሁ።
ሰላም ብያ። እኔ ግን በነገራችን ላይ ሀቢባን በጣም ጠላት አለው። ሮማንንም ደግሞ ያቺ አሮጊት የሆነ ዳይፔር አድርጋ ሰሞኑንም ያንተን ስም ስትይዝ እኔ በጣም ያው
ማነች?
ሮማን ያቺ የሆነ ቡራጌ የሆነች አለች አይደለ? በ85 ዓመቷ ፓምፓስ አድርጋ የምትራመድ
ምንድን አድርጋ ነው ያልካት? ሮማን
ሮማን ሞጣ ማለት እንደዚህ እኔ ሮማን የሮማን የሆነች ኡራጌ የሆነች 85 ዓመቷ ነች መሰላ።
ዳይፐር ነው ያልከው?
የሆነ በቃ በቂቷ ዳይፔር ፓምፓስ አለ አይደል? 5 5 ብር ነው እኛ የምንሸጠው እዚህ ሳውዝ አፍሪካ shop ላይ። ያን ቁጭ ብላ ሁሌ በቃ ትጮዋለች። አንተ
አብዳለች።
አቤት ያመሌ ስንቱን ያስመኘኛል፣ ይችንም ይለኛል ያችንም ያምረኛል፣ ካላየሁ ያመኛል፣ ማየት አመሎኑ አይኔ ያስጨንቆኛል።
አሬውን አስፍቱት። ሰዎች በእኛ ይዝናናሉ። ኧረ እባክህ 100% Edit አደራረጉ በጣም ከባድ ነው።
ልጅህ ከእውቀት የራቀ ነው። አስረዳ ነው አስረዳ ነው፣ ሊገባው ግን አልቻለም። አራት ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። አራት ሲካፈል ለአራት አታውቅም? አራት ሲካፈል ለአራት ስንት ነው? አራት። አራት እንጀራ አለኝ። ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፈላችሁ ስንት ስንት እንጀራ ይደርሳችኋል?
አራት እንጀራ ለአራት ሰው ማካፈል አይቻልም።
ለምን?
መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምበላው።
ለዛ ነው።
እቃችንን ቸብችበን ለምንድን ነው የማያልፍልን? የተሰጠን ልንጠቀምበት ነው። ተጠቅመን ለምንድን ነው ህይወታችንን የማንቀይረው? ሀበሻ ክፋተኛ ነው።
ሰማችኋት? ይህችን ጊሽጣ ራስ። ቆይ ሴቶቹን ምን አድርጉ ነው የምትያቸው? አንቺ ሲጀመር ከእቃሽ በፊት አንጎልሽን እንደቸበቸብሽው ግልጽ ነው፣ ከንግግርሽ መረዳት ይችላል። ነገር ግን እቃሽን ከምትቸበ
እኔ እኮ ያው ማይገባኝ እንደዚህ አይነት ሰዎች እኮ አሉ። በቃ ማለት እንደዚህ አይነት አስተሳሰብ ያላቸው okay ራሴን ሸጬ ምናምን ለምን አልጠቀምም የሚሉ። እኔ ማይገባኝ point ኡ ብልግና አንድ ሰው እንዳያልፈው ስትል ነው። ይቀረጽ፣ public ይደረግ፣ ብዙ ሺም like ላገኝበት ስትል point ኡ አይገባኝም። ማለት የትኛውን audience እንዲሰማህን የፈለግከው? ጎበዝ ስድ ነህ አንተ እኮ የለየልህ እኮ በጣም ውርጋጥ ነህ እንድትባለው ነው ወይስ okay እኔ በእቃዬ ነው የምተዳደረው so እቃዬን መግዛት ከፈለጋችሁ ነው? Maybe እሱ sense ሊሰጥ ይችላል እንጂ።
ብዬ እንደ ሀሳብ ይህን የመሰለ የተንጣለለ ግንባር፣ ይህን የመሰለ ጊሽጣ ራስ ይዘሽ ለምን ሱቅ በግንባር ያጀምር? ብዙ ሀሳብ አለ እኮ፣ አንቺ እዛ ላይ ዘለሽ።
መስቀል ወደ ክፍለ ሀገር መሄጃ የትራንስፖርት አተቀርተ መንገድ ላይ ጥያቄ ስትጠየቅ።
ከ1 ኪሎ ጥጥና ከ1 ኪሎ አሸዋ የትኛው ይበልጣል? 1 ኪሎ ስጋ ምን አልሽ?
Hello፣ ሰላም አለይኩም።
ወአለይኩም ሰላም አደምዬ፣ እንዴት ነህ?
ፋጥዬ እንዴት ነሽ? እማቦ ምን እጠፋለሁ?
ጠፋ።
የአዲስ አበባ ኑሮ ታውቂዋለሽ አይደል? እንዴ ህዝብ
ባለፈውም ካርድ ልክልሻለሁ ብለህ በዛው ልም ብለህ ጠፋ።
እልክልሻለሁ። አሁንም ልልክልሽ ነው። ወረቀትና እስክሪብቶ ይዘሻል እጅሽ ላይ?
አዎ አለ። አዎ።
አይዋ ጣፊ 0
ያስ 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 0
አይዋ።
23 لا لا 23
32 2 2 3
23።
2 3።
አይዋ 4።
0 4።
لا لا 4 4።
4 4 4 4።
ይረትረትሽ ወዲያ 4 4። አይዋ 5።
0 5።
لا ምንድን ነው ዜሮ ፋጤ? ዜሮ ምንድን ነው? ዝም ብለሽ ዜሮ ትሉ ያለሽ እሳ
በማክበር ነው ቁጥሩን።
ዜሮ ስለጨመርሽ ታከብሪያለሽ እንዴ ታዲያ ቁጥሩን?
በማክበር።
ላኢላሃ ኢለላህ። እህ እህ ፋጤ እህ ተነፋፍቀን አንችልም። እሺ 6።
6 66።
ላኢላሃ ኢለላህ መሐመድ።
ሶሚ ቲዩብ በጣም legend tube ነው፣ ታውቁታላችሁ ሁላችሁ።
ሰሊና ጎሜዝ። ሰሊና ጎሜዝ።
Is a boy who never thought I like you? Is a girl you let get away? Is the one you saw the day on the train that you freaked out and walked away? Is the plane I wanna get to Vegas? Things where you do before you die.
ከዛ መረረኝ።
ሰሊና ጎምዛሽ ነው ወይ?
ማለት በጣም ይመራል፣ ያንገሸግሻል።
መረረኝ መረረኝ።
Is the city you love, I'm waiting.
ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
ሳታውቁ ሰዎችን አትናቁ።
ሳታውቁ በጊዮን በረኪና የምታጠበው እኔ
ሳታውቁ ሰዎችን አትናቁ።
ሰዎች አታውቁ።
ዛሬም እንግዲህ በአንድ ለቅሶ ቤት ተገኝተናል። ከቀብር ጀምሮ ለተከታታይ ቀናት ቁርስ፣ ምሳና እራት በማቅረብ የሀዘንተኞችና አጽናኝ እንግዶች ወግና ባህላችንን ጠብቀን በክብር እያስተናገድን እንገኛለን። እንደምታዩት ይህ
ሟች በክብር
ምን ፈልገሽ ነው ደግሞ አንቺ?
ግንባራም ነሽ፣ ግንባራም ነሽ፣ ግንባራም ነሽ ለሚሉሽ ሰዎች
ኧረ በለው።
እንደዚህ አይነት ግንባርም እንዳለ አሳያቸው።
እኔ አልችልም፣ እኔ አልችልም።
እንደዚህ አይነት ግንባር ቀደም የሆነ ግንባር ላኪና ግንባራም እንዳልሆንሽ አሳውቂያቸው።
እርኩስ። ምን ፈልገሽ ነው ደግሞ አንቺ?
እርኩስ።
እኔ ሴት ስለሆንኩ ነው የማታስወሩኝ?
አይ ስለማታምሪ ነው።
በህይወቴ ጂኦሎጂ የመረጠ ሰው ስሰማ አዎ።
የመጀመሪያ ነው። ያማል።
በአጭር ሰዎች ትቀልዳለህ ብዙ ጊዜ?
በአጭር ሰዎች ፈጣሪ ነው የቀለዱ።
የወረወሩን አይስቱም ነው የሚላሉ።
ንቁር ነው ያደረገኝ።
መብራት እንደነበረ የምታውቀው ሲጠፋ ነው። ምንም እንቁላል ሊጠብስ ከሰል ሲያቀጣጥል ነው የመጣለት። ይሄ ጨው ቤኪ ንቅሳት አለብህ?
የለብኝም፣ ግን
ግን እጅ ላይ ወፈር ያለ እጅ ብትነቀስ።
ይሄ አሪፍ ነው።
እስቲ አሁን ደግሞ ቲክቶክ ላይ
ባምቢ ስንቱን የቀየረሽ እስቲ እኔን የሚወት ቀይሪ። በቃሽ በይኝ እናቴ፣ በቃሽ በይኝ።
አላህ አክበር፣ አላህ አክበር።
ጌታ ሆይ ና። በቃ ሌላ ምንም comment በቃ ጨርሰው እኮ ነው ያ ሰውዬ። ጌታ ሆይ ና የመጨረሻው ዘመን የሚለው።
አንድ ነገር ምን ታዘብኩ መሰላችሁ? እቺ የእግረኛ መንገዷን ታውቋታላችሁ አይደል? ይመጣ ይመጣና ማለት ነው እዚህ ይቆረጣል። እንደዚህ እንደ እንሽላሊት ግድግዳ ላይ እንድንሄድ ነው።
ወይ ጥሩ ተናገር ወይም ዝም በል። ኧረ እባክህ ዝም በለኝ፣ ይሄ ወሬ አይደለም።
እንሽላሊት ምናምን የሆኑ ሰዎች ናቸው በዛ ላይ የሚሄዱት።
እጆትን ከደከመዎት የመሀል ጣትዎትንም ቀይሩት።
ገደለችው።
ለመንግስት ሰራተኛ ጸልያለሁ። በፍቅር አምላክ ስም የመንግስት እጅግ በጣም አናሳ ተከፋይ፣ ተከራይቶ መኖር የማይችል፣ አግብቶ መኖር የማይችል፣ ህይወቱን መምራት ያልቻለ፣ በጣም ተስፋ የቆረጠ፣ ተምሮ ተምሮ እጅግ በጣም አናሳ የሆነ፣ ለሌላው ትውልድም ለተማሪዎችና ሌሎች ላለው generation ተስፋ ያስቆረጠ፣ ለስደትና ላለመማር ዜጋውን ያበቃ፣ በገቢያቸው ምክንያት ብዙዎቹ ተስፋ የቆረጡ በተማሩ ሰዎች በእውነቱ በፍቅር አምላክ ስም ዛሬ ለመንግስት
አለባበስ ተቀየረ።
በአቤል ብርሃኑ፣ በወይኗ ልጅ እንደዚሁም በካሽጎ application ከዚህ ባለፈም በአቢሲኒያ ባንክ መካከል ተፈጥሮ የነበረው ችግርም አሁን ላይ መፈታቱን አቤል ብርሃኑ በገጹ ላይ አስታውቋል። በአቢሲኒያ ባንክና ካሽጎ አገልግሎት ላይ የደረሰብኝንም መጉላላት የሚመለከታቸው አካላትን ማግኘት ባለመቻሌም ካሽጎ app ም የጻፈው የአግኙን ቁጥር የተሳሳተ በመሆኑ እንዲሁም የጥሪ አገልግሎት ሰራተኞችም ችግሬን ሊፈቱ ባለመቻላቸው ከሰዓታት በፊት ገጼ ላይ ጽፌ ወደ ሕግ እንደሚሄድም አሳውቄ ነበር። ቅሬታዬን በገጼ ካሳወቅኩኝ በኋላ ባንኩ ያጋጠመውን ነገር ፈቶ ገንዘቤን ወደ አካውንቴ ተመልሷል። Application ኑ ግን ሲል ይህንን emoji በመጠቀም አቤል ብርሃኑ በማህበራዊ ገጹ ላይ አጋርቷል። ችግራቸውንም እንደፈቱ ለመመልከት
ከኢትዮጵያ ባንኮች ውስጥ እኔ ከሚመቸኝ personally ማለት ነው፣ እኔ ባለኝ experience ሶስት ባንኮችን ሞክሬያለሁ። አቢሲኒያ በጣም አንደኛ ነው እና maybe ስህተት ተፈጥሮ ሊሆን ይችላል ብዬ ነው የማስበው እንጂ አቢሲኒያ ባንክ the best bank።
ብንን ሲል አዳም ሔዋን ዱቅ ብላለች ከጎኑ አያት። ሴት የሚባል አይቶ አያውቅም። ጡቶቿ ሚዳቆ የሚመስል፣ ከንፈሯ ጽጌረዳ፣ አይኗ ፍንጃል ፍንጃል የሚያክል፣ ጸጉሯ ዞማ ቂጧ ላይ እየደረሰ፣ ዳሌዋ ኮራ ያለ፣ ሆድ የሌላት 8 ቁጥር ባቷ ተረከዟ ሎሚ ተረከዝ አያት ዋንጫ እንዴ walk አረገች። ማነሽ አንቺ አላት። ተግባቡ በቋንቋ። ሔዋን እባላለሁ ያንተ chick ነኝ። ማን ፈጠረሽ?
ስብከት ትላለህ።
አንተ አስተማሪ አይደለ እንዴ? ልጄን እንዴት ጀዝባ ትለዋለህ? ይቅርታ አድርጉልኝ ጋሽ ቃንቄ፣ ነገር ግን የልጆን ጀዝባነት ላረጋግጥልዎት እችላለሁ። እስኪ አረጋግጥልኝ። እኔውስ ምንም ችግር የለውም። ተማሪ አብስራ፣ አሁን እምልህም በደንብ አዳምጠኝ እሺ። አንተና አባትህ 2 ኪሎ ጥሬ ስጋ ለመግዛት ሆስፒታል ሄዳችሁ ግን ሳትገዙ ተመለሳችሁ። ለምን ይመስላል? በጣም ቀላል ጥያቄ ነው። አባቢ ብር ስለሌለው። አንተ ጀዝባ፣ ጾም እንደሆነ ትዝ ሲለን ትተነው ተመለሰን አትልም? ኧረ ይሄ ነገር በዘር ነው። ሁለታችሁም ተሳስታችኋል። ልክ አይደላችሁም። መልሱ ሆስፒታል ጥሬ ስጋ አይሸጥም። ትሽ ለትንሽ ሳትኩት በእናትህ ትሰማለህ? ይህም ቢሆን ግን የልጄን ጀዝባነት አያረጋግጥም። ችግር የለውም፣ እንደገና ላረጋግጥልዎት እችላለሁ። ተማሪ አብስራ፣ ለምሳሌ ማለት ነው እዛኛው class አትሌት ቀነኒሳ በቀለ አለ ብለን እንያዘው። ሂድና ጥራልኝ። አሁኑኑ ነው ይዤ የምመጣው teacher፣ 2 ደቂቃ ስጥ። ወይ የኔ ልጅ ታዛዥ እኮ ነው። እንዴት አድርጌ ነው ግን ያሳደግኩት? አዎ እንዴ ጭራሽ ቀነኒሳ ሊፈልግ ሄደ እኮ። በዚህ አያያዙማ አበበ ቢቂላንም ብለው ይዞት ይመጣል። ምን ሆኖ ነው ግን በእናትህ ቆየ እኮ እዚህ class አይደለ እንዴ ይላል እንዴ? ምን ሊሆኑ ነው? ተቀመጡ እንጂ። ያው ቀነኒሳን ታውቀው የለ እንዴ? አልያዝ ብሎት ሊሆን ይችላል። ሄጄ ላግዘው ልጄ። ምን? ኧረ ሂዱ በቃ ያግዙት ያግዙት፣ ችግር የለውም።
አሁን ይዘህ ነው
በዘር ነው ማለት ነው።
አንድ ሰውዬ ምን አለ መሰላችሁ፣ በህይወታችሁ 1000 ችግር ሊኖርባችሁ ይችላል። ግን ጤናችሁን ያጣችሁ ዕለት ያ ሁሉ 1000 ችግር ይረሳና ጤነኞች ሰዎችን እያያችሁ ጌታ ሆይ ምን አለ እንደነዚህ ጤነኞች ሰዎች ጤናዬን በመለስክልኝ፣ ሁሉን ነገሬን ወስደህ ጤናዬን በሰጠኸኝ፣ ጤናዬን ባስተካከልክልኝ፣ ሁሉ ነገር ቀሪ ነው፣ ያ ሁሉ ያስጨነቀኝ ነገር አሁን አልፈልገውም ትላላችሁ።
100% እውነት ነው።
ምን ያደረክ ነው ልጄ?
ራሴን ላጠፋ ነው።
ተው እንጂ ልጄ፣ እንደሱ አታርግ።
ምንም ነገር አልሰማሽም። በቃ ራሴን ማጥፋት ነው የምፈልገው። ተይኝ በቃ ተይኝ።
አምጣው፣ ገመዱን እፈልገዋለሁ። እንካ በረኪና።
Dark humor.
ምን ልትሰሪ ሄድሽ? የአማራ ወሸላ አንሶሽ ነው? በግልጽ ጻፉ። እሱ ላይ አንሶት ነው ወይ የአማራ ወሸላ እዚያ ወሸላ?
በ2 ወር ስልጠና ውስጥ የፈለጉትን አይነት ደራሲ፣ ተዋናይ፣ ድምፃዊ መሆን የሚችሉበት ስልጠና። እንዴ ማን ነው training ኡን የሚሰጠው? እግዜር ነው መድኃኒዓለም ነው training ኡን የሚሰጠው? እኔ እንዴት አድርገህ ነው ያልፈጠረብኝን talent በተፈጥሮ ያልመጣልኝን ለራሴ ደረቅ ትወና ማልችል ነው የማይፈታ ፊት ይዤ አንተ በ2 ወር ስልጠና ድንቅ ተዋናይ እናደርጎታለን። ምን ልቀቡኝ ነው? የባህል ሕክምና ነው እንዴ? ግራ ገባኝ እኮ አሁን። ይሄንን የሚቆጣጠር እነዛ የባህል ሕክምና ፖስተሮች መሰለ። አንዳንድ ጊዜ ትውልድን የማይሆን ተስፋ መስጠት ጥሩ አይደለም። የምትመዘግበውንም ሰው የማይሆን ተስፋ መስጠት ጥሩ አይደለም። ሙያውንም ማርከስ ነው።
Welcome to ኢትዮጵያ art ስናወራ የነበረው ማለት ነው። የ2 ወር ስልጠና አይ ጀግናው ኢትዮጵያ art።
የጋዜጠኝነት ስልጠና በ2 ወር ይላል አንድ ማስታወቂያ አየሁት። የ journalism ስልጠና በ2 ወር። ጋዜጠኝነት ሰው ስንት አፈር በልቶ የሚማረው ሙያ፣ ስንት መከራውን አይቶ የሚያዳብረው ልምድ የሚያካብተው፣ በእውቀትም ደረጃ እስከ ስንት level ድረስ ትምህርቱ የሚሰጥ፣ ዘርፉ የተለያየ፣ የምርመራ ጋዜጠኛ ለመሆን፣ የስፖርት ጋዜጠኛ ለመሆን፣ የቢዝነስ ጋዜጠኛ ለመሆን፣ የአየር ንብረት የ weather forecast whatever ጋዜጠኛ ለመሆን፣ እንደው የፋይናንስ የ banking ማአት የዚህ የአንዷ ዘርፍ ጋዜጠኛ ለመሆን ራሱ የብዙ ዓመት ልምድ ይፈልጋል። አንተ በ2 ወር እዚህ ተቀምጠህ ጋዜጠኝነት ምርጥ ጋዜጠኛ አድርጎታለሁ በ2 ወር ይባላል? በጭራሽ የሚባል ነገር አይደለም። የሚከታተል ሰው የለም እንዴ?
እውነት ነው። 100%።
በእኔ page ላይ አስተያየት ሰጥቷል። እህት ብትሆን ታደርገዋለህ፣ የገበናቸው ነው ምናምን የሚያደርገው ገበና አድርገህ ልትጠራ ትፈልጋለህ? ምንድን ነው ገበና የሚያደርገው?
ገበና የሚያደርገውማ ምንድን ነው? እሷ ያልሷ መልካም ፍቃድ መጠለፍ።
ምንድን ነው ገበና የሚያደርገው? እኛ ዛሬ ያለን አይደለም፣ ከኛ የተሻለ ሰው ነበረ፣ the best ነበረ። ልመን ለተወሰነ ጊዜ ያ ችግር አጋጠመው። So what? ምንድን ነው አዲስ የሚያደርገው ነገር? ሰው ላይ ይደርሳል። ይሄ ግን እንዴት ነው አንድ የምናደርገው ነው አይደለም። በእሷ ደረጃ ደግሞ ብዙ እንዲህ አይነት ሁኔታዎችን አንትና ነው። ሁለተኛ ትዳር ፍቅረኛዋ ነበር ያ ሰው አይደለም። ፍቅረኛ ከምን ባለፈ ጓደኛዋ ነው።
የልጇ አባት።
አዎ፣ እቺ ጥበብ ሰው ናት። አሜሪካ ውስጥ ነው የምትኖረው። እንደኔና እንዳንተ ነው ስሜቷ። የዚህ ሀገር ሰው ነች። ስለዚህ በዛ በተዋከበ ዓለም ውስጥ ያንን ተሰጥኦዋን በዛ በመሰለ መንገድ እያዳበረች እንድትሄድ ከጎኗ ያልተለየ ፍቅረኛዋ ጓደኛዋ ነበር። ያጋጥማል። ስለዚህ ያ ሊጎዳት ይችላል። ሰው ናት አይደለም እንዴ? እንደ ሲገለጋ ነው የምታረጋት፣ አንድ ሰው ነው የምታረጋት። You see በዚህ እንትን ቪዲዮ ነው በለኝ። ይሄ ወንጀል ከሆነ በዚህ ብታሰርላት ነው የሚሻለኝ።
100%።
አንተ ትልቅ ሰው ነህ፣ ለምታወራ ተጠንቀቅ። ቅሌታም ቅሌታም ነህ አለ። ቅሌታም ትክክል ነህ። ቅሌታም ነኝ እኔ ግን አንስተኝ መዝነህ አይተኛል ማቅለልን ቁረጣም እና ተመልከት አሁን።
ወገብ ይሄ ግቡ መንፈስ ነው። ወገብ።
ጆዬ፣ ከንፈር በጣም ትልቅ ከመሆኑ የተነሳ ማለት ነው ሚስቴ ይህን ከንፈር ከምትስም ከጅብ ጋር ተሻምታ ጥንብ ብትበላ ይሻላታል። አፍንጫ ራሱ ምንድን ነው የሚያክለው? ይህ አፍንጫ እኮ ድንገተኛ እንግዳ ቢመጣ ያሳድራል።
የኔ ባለዋሻ ያንተ አለ አይደል? Brace በጣም ከመዛገው የተነሳ አንድ ሴት ብትስም እኮ ቲታኖስ ነው የምትወጋው።
ግርጣት ግርጣት
መቻችሁ።
Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል።
በኦሞ፣ በላርጎ፣ በምን አጃክስ በኤሪያል የምታጠበው።
Like this was Lifebuoy ይታጠባል። ለሁሉ ጓደኞቼ ነው።
እኔ ስለ ትዳርሽ ምንም አያገባኝም። ለምን ቡርኪና ፋሳዊ፣ ጋናዊ፣ ዛንዚባራዊ አግቢ ምንም ጣጣ የለብኝም። እኔ ስለ ትዳርሽ አይደለም ማውራው። ባለፈው ተናግሬያለሁ። ምንም አያገባኝ ስለ ትዳርሽ። ባለፈው ግን 2000 ሰው ነው 3000 ሰው አንቺ ቤት ተቀምጦ የጡት ካንሰር ጡቴ ይመግላል እባክሽ እርጂ ስለ እንዴት ተጸይፈሽ እንዳስወጣሻ ሳይ በጣም አስመሳይና መሰሪ መሆንሽን አየሁ። ለካስ የሚናገሩት እውነት ነው። እኔም አንዳንዴ ይገርመኛል። እግዚአብሔር በዚህ ልክ ሰው እንዴት ያስመስላል? እዛ ጋር የመጣ 2000 3000 ሰው ማለት ነው። አንድ ነገር እንኳን ሰርተሽ አይደለም። አንድ ነገር ወሬ ስለሚወድ ነው በቃ የተሰበሰበው። ስለዚህ ሰው ስለተሰበሰበ እባክሽ እርጅኝ የጡት ካንሰር ይዞኛል፣ ጡቴ መግላል ስትባይ ምን አለ ብትረጃት? አንድ 10 ብር 5 ብር ብታዋጡላት ምንድን ነው ችግሩ? አይ ምን አይነት መሰሪ እንደዚህ አይነት ሴቶች በእናትህ ሲያስጠሉ ባለፈው
So ሜላት, you gotta be careful። በእውነት እውነቴን ነው። አይነፋ በየጊዜው ወንድ ይዞ መምጣት ይህ በጥሩ አላየው፣ በጥሩ አላየው። ስለዚህ በየጊዜው ወንድ ይዘሽ መምጣቱ ያንቺን ክብር እየቀነሰው እንጂ እየጨመረ አይሄድም። ተግባባን። ስለዚህ በጣም ነው የምወዳት እኔ፣ በጣም ደስ ይለኛል። የዋህ ትመስላለች ምናምን ምናምን፣ ግን at the end of the day 30 ወንዶች ከደረደርሽ what the difference? ስለዚህ
ዝም የማንልበት ደረጃ ላይ ደርሰናል። ይህንን የምናገረው ነገር አይደለም፣ ግን እንደ መግቢያ ያክል ልነግርህ ፈልጌ ነው። እንኳን ለጂጂ ለሌላው ህብረተሰብ እኔ እንጃ፣ እኔ ብዙ ብዙ ማለት ስለማልፍ አይባልም፣ እንዲህ ተደርጓል እንዲህ ሆኗል አይባልም። ነገሮች ራሳቸው ያወራሉ ብለን ስለምናስብ ማውራት አይጠበቅብህም ያደረግከውን ነገር። እና ጂጂ ማለት ለዚህ ቤተሰብ አይን ነች እና ሁሉም እህቶቿ፣ ወንድሞቿም፣ አባቷም እናቷ የእሷን ደህንነት፣ የእሷን ሰላማዊ ህይወት ከማንም ሰው በላይ የምንፈልግ ሰው ቤተሰቦቿ ነን እኛ። እና ሁሉም ሰው ከጎኗ ነው ያለው። ሁሌም እሷን ተለይቷት ወይም ደግሞ እሷን ሳያስብ የእሷን ነገር ሳይፈልግ የሚያደርሰው የለም እኛ ቤት ውስጥ። ይሄ ከእውነት የራቀ በጣም ትልቅ ውሸት ነው እየተዋሸብን ያለው። እኔ እህቴ ታላቅ እህቴ ፍሬ ከሁሌም ከጎኗ ነው ያለችው። ሶፊያ በሚቻላት ሁሉ ከጎኗ ነው ያለችው። አሜሪካን ሀገር ያለችዋም እህቴ።
በመኪና አደጋ ሞተ ጋር ለምን ንስሐ አልገባህም ሲልህ?
አልመቻች ብሎኝ ነው።
አለመቻቸው።
አልመቻች አለኝና በቃ።
አልመቻች አለኝ።
ወላሂ አላገኘሁም።
ባልሽን አንዴ አይቼው ትዝ ሲለኝ ምግብ ቀርቦ ከሆነ ትቼ ነው የምነሳው። ያን ያክል ነው የተጠየፍኩት ባልሽን። እጁ አይታችሁ ከሆነ እንግዲህ ይቅር ይበለኝ፣ የእግዚአብሔርን በሽታ ከሆነ ተፈጥሮም ከሆነ ብቻ ፈጣሪ ይቅር ይበለኝ፣ ታሞም ከሆነ ሁሉ ግን እጁ እኮ እንዳለ እንትን መግል መግል የቋጠረ ነገር እኮ አለው፣ ቁስል ነው እኮ። እሱን አቅፈሽ እየተኛሽ እንዴት አንድ ኢትዮጵያዊት መታ ጡቴን አሞኛል፣ ልጄን ማጥባት አልችልም፣ መግልና ደም እየቀላቀለ ሲባል ስትል እንዴት አድርጋ ተጠይፋ እንዳስወጣቻት። ኪዳነ ምሕረት እናቴ፣ እንዴት አንቺ ያንን ሰውዬ አቅፈሽ እየተኛሽ፣ እኔ እኮ ትዝ ሲለኝ
ወሩ ሙሉ ጂም ቀጥቅተህ ሰርተክ የሃይላንድ ክዳን መክፈት ሲያቅትክ።
አኩኩሉ በሉ ልጆች።
ኢትዮጵያ ፌዴራል ፖሊስ application ላይ ይህን ቪዲዮ ብትልኩ ማለት ነው ትጠቀሙበታላችሁ። ይሄኛም ጉዳት የደረሰብልሽ ይህን ብትልክላችሁ ማስረጃ ነው። ደግሞ አንታይም ብላችሁ ወደ ጓሮ ምናምን ወስዳችሁ የምትመቱት ነገር አሁን አንድ ደረጃ አይደለም። ራሳቸው አሳይታችኋል። ካሜራ ከተማ በሙሉ እንዴት በካሜራ እየታየ እንደሆነ፣ ሰዎች እንደሆነ በየቦታው ላይ ቪዲዮ ስልክ ይዘው እየቀረጹ ያሉት ነው የምታመልጠው ይመስላችሁ። እንደዚህ አይነት አልባሌ ስራ የምትሰሩ የፖሊስ አባላት እናንተ እርምጃ ይወሰድባችኋል። በምን በዚህ ማስረጃ ይወሰድባችኋል። ቪዲዮ ደግሞ ያላችሁ ሰዎች ማለት ነው እንደዛ application ኖች ላይ share በማድረግ ማስቀጣት ትችላላችሁ። ከዚህ በፊት የተደረገ ነገር ስለሆነ እኔ ስላልኩት ስላላልኩት ሳይሆን እናንተም ታውቃላችሁ አይደል? ቅጣት
ይሄ ጥሩ ነው። እውነት ለመናገር ይሄ ጥሩ ነው። ይሄ ለሁሉም ቢሰራ በጣም አሪፍ።
ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢው አድርጎናል በእርግጥ እና እንደዛ አለ።
ማን ነው?
እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ እንዴ!
ይሄ መንፈስ ነው ሲመስለኝ። ይቅርታን ስለሳኩብህም በጣም ይቅርታ። ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ ሌላ
Okay ገባኝ። Day 7 ነው የሚያበራውን AirPod አድርገህ ጀለስ በጨለማ አይቶ patrol ብሎ ሲሮጥ።
ነፍሴን በሰው ደስታ ሰላም ስሞላበት ነፍሴን
እያወራችሁ እኔ እያወራሁ አይደለም። እኔ ማለት እሷን ያስወጣሁት ምክንያት እራሳችሁ ብላችኋታል እኮ፣ ተጸየፍሽ፣ እንደዚህ እንደዚህ ነገር ስትይ እየበላሽ ነበር። አዎ ተጸየፍኩኝ። እና ይሄ ክፋት ነው፣ ይሄ መጥፎ ነገር አይደለም።
ታሪካዊ ጥሪ፣
ግርዛት።
ታሪካዊ ጥሪ ጭራሽ በጥቅስ አይጀምርም።
አለ። የማክበር ሰላምታዬን እያቀረብኩ የእግዚአብሔር መልካም ፍቃድ ቢሆን የግርዛቴ ስነ ስርዓት የሚፈጸመው እንደዚህ እንደዚህ ቀን ስለሆነ በዚያ ዕለት ከቀኗት በመኖሪያ ቤታችን በተዘጋጀው ምስጋና ፕሮግራም ደስታዬ ተካፋይ እንዲሆኑ አሉ። እንዴ እንዴት ነው የእርስዎ ግርዛት አገር አቀፍ ነው እንዴ? እንትኑ ምን ማለት ነው? ግራ ገባን እኮ እኛ እኮ ህፃን ልጅ ነው የሚጠራው እንዳ የ40 ቀን ልጅ አይጠራም መቼም። እንደው ምንድን ነው አስረዱኝ እስቲ እኔ ያመለጠኝ ነገር ካለ።
ኃይልን በሚሰጠኝ ክርስቶስ ሁሉን እችላለሁ ከግርዛት ጋር ምን አገናኘው ነው ደግሞ ሌላው ደግሞ
ግርዛቴ አይልም
ግርዛት
እንዴ? ዝም ብለህ አትገረዝም እንዴ? ምንድን ነው እየተካሄደ ያለው? እና ጸበል ጻድቅ ቀሚስ አድርገህ ልታስተናግድ እንደዛ እየበላች ቁስሉ እንዳይነካብህ ጎዳኝ፣ ይሄ ጥሪ ጎዳኝ፣ በጣም ተጎድቻለሁ። እና ምንድን ነው መጀመሪያ ግር አለኝ። በጥቅስ ጀመረ እና በጥቅስ ሲጀምር ኃይልን በሚሰጠኝ በክርስቶስ
ራሱን በራሱ ሊገርዝ ነው እንዴ? ከጥቅሱ ጋር ሳየው ማለት ነው።
ሁሉን እችላለሁ ይላል። እንትኑ አሞታል መሰለኝ። አልቻልኩም። በቃ አመመውና ጥቅሱን መረጠ።
ይሄ ከባድ ነው።
ኃይልን በሚሰጠኝ አለ። ተቻች ችሎት ነው፣ የህመሙን ችሎት ነው። እና አሁን ጭራሽ ሰው ጠራ እንትን ብሏል። እንግዲህ ጠሪ
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ የመቻችሁ።
የመጣ ነው። ላምጣ ውስኪ ካልከጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማ ነገ።